ከሞትም እግዚአብሔር ታድጎናል። ይሄ እውነተኛ ነው። በጣራችን ላይ ገብተው ብዙ ነገር ሆኗል። ወደፊት መግለጫ እሰጣለሁ።
ሰላም ጤና ይስጥልኝ፣ እንደምናላችሁ የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው ዋና ዋና ዜናዎችን ወደ እናንተ ይዤ መጥቻለሁ። ከዜናዎቹ ጋር አብራችሁኝ ቆዩ። ነብይ ብርቱካን ጣሰው የግድያ ሙከራ ድርጊቱ እውነት እንደሆነ አረጋገጠች። ከ4 ቀን በፊት በዚሁ በአሹ ዊነር ቲዩብ ነብይ ብርቱካን የግድያ ሙከራ ተደረገባት በሚል የ13 ደቂቃ ቪዲዮ መሰራቱ የሚታወስ ሲሆን ይህ ጉዳይ በሰፊው በማህበራዊ ሚዲያዎች ተሰራጭቶ ብዙዎችን እያነጋገረ ይገኛል። ነብይ ብርቱካን በቤተ ክርስቲያኒቱ የፌስቡክ ገጽ ግሎሪ ቲቪ ላይ live በመቅረብ ድርጊቱ ምን አይነት እንደነበረ በጥቂቱ እንዲህ ብላለች።
ሻሎም የእግዚአብሔር ቤተሰቦች፣ በጌታ በኢየሱስም ሰላም እንላችኋለን። አሁን ያለሁት እንግዲህ ካናዳ ቶሮንቶ ከፓስተር ቤዛ ጋር ነኝ። በጣም የምናገረው ነገር ምንድን ነው? እዚህ ስመጣ በብዙ ነገር ውስጥ አልፌ ነው የመጣሁት። ከሞትም እግዚአብሔር ታድጎናል። ይሄ እውነተኛ ነው። በጣራችን ላይ ገብተው ብዙ ነገር ሆኗል። ወደፊት መግለጫ እሰጣለሁ። በዚህ ውስጥ ሆኜ ነው ያገለገልኩት። አንድም ቀን ደከመኝ አላልኩ፣ ሰለቸኝ አላልኩ። በቃ ደስ ብሎኝ ጌታዬን አገልግዬ ሰዎች ተፈተው ነፃ ወጥተው ደስ ብሎኝ ወጥቻለሁ ማለት ነው።
የነብይ ብርቱካን የግድያ ሙከራ አሁንም በፖሊስ የማጣራት ሂደት ውስጥ ያለ ሲሆን ፖሊስ አጣርቶ ሲጨርስ ሙሉ መረጃውን እንደምናገኝ ይጠበቃል። ነብይ ብርቱካን ከዚሁ ጋር በተያያዘ በካናዳ ስለነበራት አገልግሎት ተናግራለች።
ወደ 30 የሚሆኑ ሰዎች ጌታ ኢየሱስን እንደ ግል አዳኝ አድርገው ተቀበሉ። ድንቅና ተአምራት ነበረ በቶሮንቶ ባለን ፕሮግራም። ከሁሉም ነገር ደግሞ ያስደሰተኝ ድንቅና ተአምሩ የእግዚአብሔር ስራ ሲሆን ነፍሳት መዳን ደግሞ ትልቅ ነገር ነው። ስለዚህ 30 ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገው ተቀብለዋል ማለት ነው እና በዚህ ፕሮግራም ላይ የተደነቅንበት ነገር ይሄ ነው። በዓለም ላይ ሌላ ቢወራ ጥቅም የለውም። ኢየሱስ ክርስቶስ ግን አንድ ሰው አገኘ ተብሎ ሲነገር ትልቅ ነገር ነው። በሰማይ መላእክቶች እልል ይላሉ፣ ያሸበሽባሉ፣ ድንቅና ተአምራት ይሆንላቸዋል። ስለዚህ ዛሬ እግዚአብሔር ተአምራት አደረገልን ማለት ነው። 30 ሰዎች ጌታ ኢየሱስን እንደ ግል አዳኝ አድርገው ተቀብለዋል። እኔ የእሁድ ዕለታውን ነው የምነግራችሁ። ከዛ ቀደምም ብለን እንደዚሁ ጌታን የተቀበሉ ሰዎች ነበሩ። በአጠቃላይ ወደ 35 ወደ 40 አካባቢ ሰዎች ጌታን አግኝተዋል ማለት ነው። ኢየሱስ ጌታ ነው።
በታዋቂውና ዝነኛው ዘማሪ መስፍን ጉቱ ላይ አሳዛኝ ድርጊት እንደተፈጸመበት አንዳንድ መረጃዎች ጠቆሙ። ተወዳጁ ዘማሪ መስፍን ጉቱ በኢትዮጵያ ካሉ እግዚአብሔር በዝማሬ ቀብቶ ካስነሳቸው ዘማሪዎች መካከል አንዱ መሆኑ የሚታወቅ ሲሆን እስከ ዛሬ በርካታ መዝሙሮችን ወደ ጆሮአችን እያደረሰ ይገኛል። በዘማሪ መስፍን ጉቱ መዝሙሮች ብዙ ሰዎች ወደ ጌታ ቤት መጥተዋል። በጌታ ቤትም ያሉ ተጽናንተዋል። በዚህም እግዚአብሔር ከብሯል። ይህ በእንዲህ እንዳለ ታዲያ 11 ሚሊዮን 1.2 ሚሊዮን 935 ሺና የተለያዩ በርካታ view ያላቸው የዘማሪ መስፍን ጉቱ መዝሙሮች በዩቲዩብ ላይ ይታያሉ። እነዚህን መዝሙሮች በዩቲዩብ ላይ የጫናቸው መስፍን ጉቱ ነው ብሎም ብዙ ሰው ያምናል። ነገር ግን መስፍን ጉቱ እነዚህን መዝሙሮች በዩቲዩብ ላይ እንዳልጫነና እስከ ዛሬም ከዩቲዩብ አንድ ሳንቲም እንኳን ተከፍሎት እንደማያቅ የመረጃ ምንጮቼ አድርሰውኛል። ዘማሪ ፓስተር ተከስተ ጌትነት በዩቲዩብ በርካታ መዝሙሮችን እየለቀቀ በርካታ ገንዘብ ይሰራ የነበረ አንድ ግለሰብ እንደነበረና በመዝሙሮቹም ብዙ ጥቅም እንዳገኘባቸው በፌስቡክ ገጹ ላይ ከዚህ በፊት ማስነበቡ ይታወቃል። ከዚሁ ጋር በተያያዘም ታዲያ እንደ ጸና ቀረ የሚለውን አዲስ የቪዲዮ ክሊፕ ሲለቅ በአዲስ ዩቲዩብ መልቀቁ የሚታወስ ነው።
ዘማሪ መስፍን ጉቱም ከዚሁ ጋር በተያያዘ አዲስ የዩቲዩብ ቻናል የከፈተ ሲሆን አዲሱ የዘማሪ መስፍን ጉቱ የዩቲዩብ ቻናልም መስፍን ጉቱ official channel የሚልና በዚህ በ screen ኑ ላይ የምታዩት ብቻ መሆኑን ታውቋል። አገልጋይ ዮናታን አክሊሉ በመልካም ወጣት ምስክርነት ብዙዎችን በእንባ ያራጨችውን ቤተልሔም ነጋሽን ለመርዳት ለሚፈልጉ ሰዎች የእርዳታ ጥሪ አቀረበ። እህታችን ቤተልሔም በመልካም ወጣት በሰጠችው ምስክርነት የብዙ ሰዎች ልብ ማዘኑ የሚታወቅ ነው። እህታችን ቤተልሔም ይቅርታ መጠየቅም እድል ነው በሚል ያስተላለፈችው መልእክት ለብዙዎች ትምህርት ሆኖ ማለፉ ይታወሳል። በወይዘሮ ዶኤምሩና ቤተልሔም ነጋሽ በተከፈተው አካውንት እህታችን ቤተልሔምን ለመርዳት ልቡ የተነሳ ሁሉ ብርሃን ባንክ በተከፈተው የሂሳብ ቁጥር 1140 0601 20 099 የሚቻላችሁን በማስገባት መርዳት የምትችሉ መሆኑ ታውቋል። አገልጋይ ዮናታን አክሊሉ በመልካም ወጣት 2011 እያደረገ ያለው ስልጠና ስድስተኛ ዙር እያለቀ ሲሆን ሰባተኛ ዙር ከጥቂት ቀናት በኋላም ይጀመራል። ዘማሪ ፓስተር ቢንያም ዋለ በቤተ ክርስቲያን ውስጥ ያለ ፉጨትና ጩኸት እንደሚያሳስበው አስታወቀ። ዘማሪ ቢንያም ዋለ በፌስቡክ ገጹ ላይ እንዲህ ሲል አስነብቧል። ከቅርብ ዓመታት ወዲህ church ውስጥ የገባ ነገር ቢኖር ፉጨትና ጩኸት ናቸው። እነዚህን ነገር ከሚያደርጉ ሰዎች መካከል አንዱ እኔ ነኝ። አሁን አሁን እነዚህ ነገሮች ከጥቅማቸው ጉዳታቸው እያመዘነ ነው። በቅርቡ ከገጠመኝ አንዱን ልንገራችሁ። ወደ አንድ መድረክ ለማገልገል ስጋበዝ ከአይምሮ በላይ የሆነ ጩኸትና ፉጨት አዳራሹን ሞላው። መድረክ ላይ ቆሜ መዝሙር ለመጀመር ወደ 5 ደቂቃ ጠብቄያለሁ። ምክንያቱም ጩኸትና ፉጨቱ ሊቆም ባለመቻሉ። መዝሙሩንም ጀምሬ ከአንድ መዝሙር ወደ አንድ መዝሙር ስሻገር ጩኸቱ ይቀጥላል። በእርግጠኛነት ያን ቀን አንዳንድ ሰው ምን እንደዘመርኩ እንደማያስተውል እርግጠኛ ነኝ። የቸርቹ ፕሮግራም ካለቀ በኋላም ወጣቱ ከአዳራሹ ሲወጣም ያለ ምክንያት ይጮኻል። እኔ በራሴ እንድታረም መልእክት ሲሆነኝ ደግሞም ያለ አግባብ ያለ ምክንያት ለሚጮኸው ሁሉ እኔ ወንድማችሁ ያለ አግባብ መጮህ እንድናቆም ስል በአክብሮት እጠይቃችኋለሁ። እኔን ጨምሮ እንደኔ ፍላጎት ለሌላቸው አገልጋዮች ወደ መድረክ ስንወጣ ባትጮሁ ባታፏጩልን ብዬ የአክብሮት ተማጽኖዬን አቀርባለሁ። በእኛ ቦታ ብትሆኑ ጩኸቱ፣ ፉጨቱ፣ ጭብጨባው ደስ ይላል። ነገር ግን ሁሉም ለሚገባው ሲሆን ደስ ይላል። የምታደርጉት ከፍቅር እንደሆነ አውቃለሁ። ግን ሰውነንና ፉጨቱና ጩኸቱ ጠልፎ እንዳይጥለን ራሩልን። መቼም እናንተን ለማገልገል እድል አግኝተን ነው እንጂ በልጠናችሁ አይደለም። እኔ በበኩሌ ጩኸትም ፉጨትም ጭብጨባም አይገባኝም። ምክንያቱም የሆንኩትን ሁሉ የሆንኩት በእግዚአብሔር ጸጋ ነው። ይህ ነገር እየባሰ ከሄደ ከባድ ስለሚሆን ነገ ከዚህ የባሰ ነገር እንዳይከሰት ከእኔ ጀምሮ የበኩላችንን ኃላፊነት በመወጣት የቤተ ክርስቲያናችንን ስነ ስርዓት በጋራ እንጠብቅ። ወንድማችሁ ቢንያም ዋለ። የዛሬዎቹን አጫጭር ዜናዎች ይዤላችሁ የቀረብኩት እኔ አሹ ዊነር ነበርኩኝ። አሹ ዊነር ቲዩብን subscribe በማድረግ ቤተሰብ ይሁኑ። Subscribe ካደረጋችሁ notification ኗን በመጫን እኔ የምለቃቸው ቪዲዮዎችም እንዲደርሳችሁ ማድረግ ትችላላችሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። Comment ኣችሁንም አነባለሁ። ለቻልኩት ሁሉ መልስም እሰጣለሁ፣ ጥያቄ ላላችሁ ማለቴ ነው። ከዚህ በተጨማሪ ቅድም በተናገርኩት ዜና ላይ በማርሲል ቲቪ በጣም አሳዛኝ የነበረችውን እህታችን ቤተልሔምን ሁላችንም እንድንረዳት የኔም ጥሪ ነው። ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ይባርካችሁ። መልካም ጊዜ። ቸርን ሰንብት።